ታረቁልን፣ መልካም ነገር ፍጠሩ። ግን ካንተ ጎን ግን የሚመጡ ሴቶች እንሞልጫችኋለን። ቶፊቅን በነገራችን ላይ አትስደቡት። በጣም የዋህ ልጅ ነው። በየዋህነቱ ብሩን፣ ዝናውን፣ ምኑን ምኑን ተጠቅመው ነው ሴቶች እየገቡበት አለው። አሁን እቺ ማሪና የምትባለው ከባሏ ጋር ተፋታች። እሺ ማስታረቅ ነበረባት። ፎዚ ጋር ሶፊያ ጋር አብረው በልተው አብረው ጠጥተው ብዙ ነገር አድርገዋል አይደለ? ስለዚህ ማስታረቅ ነበረባት ወይስ ራሷ ገብታ አሻሽ ሶፊ ማለት ነው። ፎዚ ነው የሚመጣልኝ፣ ያው አንድ ነው የስም መምታታት ነው። እና አሁን ያለችው ሰው ቤት ነው፣ ጓደኛዋ ቤት ነው። ስልክ የላትም፣ ዩቱብ ብር አይከፍላትም። ግን ከማንም የበለጠ view አላት። ከ60,000 subscribe ሰው ኖሮ ሰው በ2,000 subscribe ም በጣም ብዙ ገንዘብ ይከፈለዋል ስላችሁ በቃ ያቅሙ ከመንግስት ሰራተኛ የበለጠ ገንዘብ ይከፈለዋል። 2,000 subscribe ያለው ነገር በተለይ ማሪና የምትባል ማር ያሳጣትና ማለት ነው። ማሪና የምትባል ሴትዮ በጣም ዘጋሽኝ፣ ከምሬ ነው የምልሽ ዘጋሽኝ። ቪዲዮዎቿ አጠፋፋች። ቲክቶክ ላይ ያለው ከባሏ ጋር የተነሳችው የሆነ የሽምግልና ምናምን የተባለውን እሱንም ሳታጥፋው አይቀርም ተፈልጎ የለም ነበረ። እና የእሷም ደግሞ ባለቤቷ በቅርቡ በዩቱብ የሚመጣል የሚል ወሬ ሰምቻለሁኝ። እና ይመጣና እስኪ ስለሷም ደግሞ እናያለን። ወይም ደግሞ ያኮ ያፈቅራት ይሆናል ያ ባለቤቷ የልጁ አባት በጥንት ይወልዳል ብያችኋለሁ ትላንትና። ያን የመሰለ ለማየት የሚያሳሳ ልጅ ገና ጡጥ ሳይተው ትታ ለእናቷ ትታ ነው የመጣችው። እና እዚህ ጋር ቶፊቅን የምታጃጅሎ ማለት ነው። እና አብርሽና ሩታ ማለት ነው የሙቪ እንትና የናሂ ሚስት ጋር ተጣልቶ ወጋውት። በቃ ይሄን መንፈስ ወግቼዋለሁ። ከምሬ ነው የምላችሁ። ይሄ መንፈስ የተወጋ ይሁን የመጣላላት የመጣላት የመጋጨት በባለትዳሮች ላይ የገባ መንፈስ ወግቼዋለሁ። አዲም ከሚስቱ ጋር ተፋቷል አሉ። እናንተ ከምር ነው እንዴ? እኔ አላየሁም። ተፋቷል አሉ። ወግቼዋለሁ። በቃ ይሄንንም የሁሉንም ወግቼዋለሁ ግን ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ አላችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። እንግዲህ አድሮልን እንግዲህ አሁንም ለእናንተ መልእክት ለማስተላለፍ መጥቻለሁ። ይሄ ቪዲዮ like፣ share፣ subscribe በማድረግ እንዲሁም share በማድረግ ተባበሩኝ። ምክንያቱም ያ የምናወራው አሁን ሰሞኑ ስለ ሶፊያ ስለሆነ እሷ የሆነ ቦታ እስከምትደርስ ድረስ ከጎኗ መሆን አለብን ብዬ ነው የማስበው። እንሆናለንም ማለት ነው። በነገራችን ላይ ስልኳ ነበረኝ የበፊት ስልኳ ግን አሁን ቀይራለች መሰለኝ የለኝም። እና ስልኳ የምታውቁም ልጆች ካላችሁ በውስጥ አናግሩኝ። ዩቱቧ አንዳንድ ነገሮችን ማስተካከል እንፈልጋለን፣ በተለይ የምናውቅ ልጆች ማለት ነው። እና ትላንትና በሰራሁት ቪዲዮ እውነት ለመናገር በጣም ሁለተኛው ቪዲዮ ላይ በጣም ስሜታዊ ሆኜ የሰራሁት ቪዲዮ ነበረ እና ሴት ሆነው እንደዚህ ሆነው የተላከልኝ እንደዚህ አውጪ ማንቺ እንደዚህ እንከፍልሻለን ምናምን ሲሉኝ ሆድ ብሶኝ ነው ወጥቼ እንትን ያልኩት። ምክንያቱም እኔስ ነገ ምንድን ነው የሚደርስብኝ ነግበኔ በሚባል ነገር አለና እንዴት እሷን ደግፈሽ ዛሬ አወራሽ፣ ዛሬ ገና ሀቀተኛ ሆንሽ። እኔ ሁሌም ሀቅ ነው የማወራው ቪዲዮ ስለማታዳምጡት ነው። እና ተቃራኒ እናንተ ያልፈለጋችሁት ሰው ጋር መሆን ደግሞ በውስጥ ስለሚሳደቡ ነው። እኔ ወጥቼ እኔ ሳልነካ እመቤቴን ማንም ሰው አልነካም። ከነኩኝ ግን በቃ አልፋታም። ይሄ የእኔ ጸባይ ነው። በቃ ማርያም ከነካችሁኝ ማንኛውም ሰው አልፋታም። ምክንያቱም ክብር ነው የራስ የሚባል ነገር አለገባችሁ። እኔ ነኝ ማንም ሰው እንትን ካልተባለ ማንም የማንም ሰው ጥላቻ የለብኝም። ምክንያቱም የሁሉም እንትን የምላቸው የራሴ ምክንያት ስላለኝ ነው እና ስለሚሳደቡም ነው በውስጥ መጥቼ እዚህ ጋር እምላቸው ማለት ነው። እና ደግሞ ፎዝዬ ምንም አላደረገችኝም የኔ ቆንጆ። ስለዚህ ከሴት ጎን ነው መሆን ያለብን። ስለዚህ ፎዚን እና በረታታት። ፎዚ ያልኩኝ ሶፊ ማለት ነው። እንኳን ፎዚ አይደለም ማለት ነው። ስለዚህ ከጎኗ እንሆን እና በረታታት። እንዲሁም የሆነ ቅስሟ የምትሰብሩ ሴቶች አላችሁ፣ እናንተ ከድርጊታችሁ ተቆጠቡ። ምክንያቱም የማታውቁት ነገር ስላለ ማለት ነው እና አትስደቧት፣ ከጎኗ እንሁን ለማለት ነው የመጣሁት። እና ዩቱቧ እስከ ዛሬ ገንዘብ የሚቀበለው ያው ቶፊቅ ነበር የታወቀ ነው ማለት ነው። እና ፎዚ አፍቃሪ ናት። እኔ አሁን በነገራችን ላይ እኔ ቶፊቅን ተሳድቤ አልሰራሁምም አልሰራምም፣ ግን አጠገቡ ላይ የሚመጡት ሴቶች ግን ማለት ነው አፈር ድሜ ነው የምናስበላቸው። እኛ ዩቱበሮች ከተባበርን አንድ በቃ እኔ እንጃ እንዴት እንደምላችሁ አሁን የፎዚ የሶፊ ማለት ነው የሆነ ለማውጣት ምናምን የተጠራጠራችሁ በጣም ብዙ ጣራ የነካችሁ ልጆች ነበራችሁ። ግን እሱ እንትን እላለሁ ብላችሁ ወደ እናንተ አስተገለበጠ። ይሄ የራሱ የእግዚአብሔር ታምር ነው። ከምሬ ነው የምላችሁ እና መጥፎን ያደረገብን በመልካም ነገር መመለስ ነው። እና ይቺ ልጅ አፍቃሪ ናት። በጣም እንደምትወዱ አውቃለሁ። በጣም እንደምታከብሩ አውቃለሁኝ። ምክንያቱም አውቃለሁ ቡታጅራ በነበረበት ሰዓት ሲያወሩ አያቸው ነበረ። እንደዚሁ ኢሞ ላይ ቪዲዮ ሲደዋወሉ ምናምን በቃ the same አያቸው ነበር እና በጣም አፍቃሪ እንደሆነች ምናምን እና ለሜም ተናግሯለች። እና እንደዚህ የወደደች በጣም ብዙ መስዋዕት የከፈለችለትን ፍቅሯ፣ ሴትነቷ የአረብ ሀገር ሴት የነቀለች ብላችሁ የምትሰድቡ ከጎኑ ከቶፊቅ ጎን ያላችሁ ሴቶች እናንተ ከመጣችሁም ዛሬም ነገ ቪዲዮ ላይ እሱ ገኖ የሚመጡት ሴቶችን እንረግጣቸዋለን። ከሶፊ ውጪ ፎዚ ሴት ይዘን መምጣት የለብም። አለበለዚያ ታረቁ። ምን ትሰራ ነበር በበዓል ቀን? ማስታረቅ ጓደኛዋ ናት። እንደዚህ እንደዚህ ማለት ነበረባት። እሷ ተጣላች ከባሏ ጋር እንደሚመስለኝ ማለት ነው። ቶፊቅ ማሪናን በጣም ያፈቅራታል አሉ። እኛ ደግሞ ሴቶች ካፈቀርን ደግሞ ምንም አይታየንም እና ሶፊ ደግሞ ማለት ነው በጣም ስለምትወደው የእሱ ራሱ መጥፎ ቃላት ላለመጠቀም የሄደችበት አድንቄሻለሁ። የኔ ማርያምን ቆንጆ ነሽ፣ በዛ ላይ ጠንካራ ሴት እንድትሆኝ ነው የምንፈልገው። ዩቱብ ነው ከማንም በላይ እንደምትኖሪ I know። ምክንያቱም ከዙሪያሽ ብዙ ሰዎች አሉ። ዩቱብሽን እንዲስተካከል እንፈልጋለን። ዩቱብሽን በአንቺ ገንዘብ እንዲሆን በአንቺ account እንዲገባ እንፈልጋለን። ስለዚህ የተለያዩ ሰዎች ማውራት ትችላለሽ ፎዚ ሶፊ ማለት ነው። ኧረ ይቺ ፎዚ ምን ጓደኛዬ ናት በነገራችን ላይ እና ግን ተመሳሰለብኝ ምን እና ፎዚ ካፌ ውጪ እሺ። ሶፊ ብቻ ናት ከአሁን ላይ አፌ ላይ መኖር ያለባት ማለት ነው። እና እንደዛ ነው እላችኋለሁ ቤተሰቦች። ይሄ እንግዲህ ሶፊ ያለችው ሰው ቤት ነው፣ ጓደኛዋ ቤት ነው። ስልክ የላትም። ዩቱቧም ያለው በጓደኛዋ ስልክ ነው። የሚገርም ነው፣ ከምሬ ነው። እና በጣም እሷም ትነግራችኋለች፣ ግን ቀድሜ እኔ ልንገራችሁና እሷም አሁን ተመልሳ በቪዲዮ ስለምትነግራችሁ ይሄን ልንገራችሁ ብዬ ነው። እና ደግሞ አትስደቧት ሴቶች፣ የምትሰድቧት ሴቶች ደግሞ ተገልበጡ። አትስደቧት። ለምንድን ነው የምትሰድቧት? ምን አደረገች? ለፍቅር በከፈለችው መስዋዕት ሌላ ጥገኛ ሴቶች በሉ ሊበሉት ቶፊቅን የሚበሉ ሴቶች ከላይ ያሉ ደግሞ አያምሩም እኮ በሜካፕ ምናምን ይሄ ብልጭልጭ ያሉ፣ እሷ ግን ሳትቀባ ምን ሳትል በሂጃቧ ብቻ ማለት ነው ናት ሶፊ። እግዚአብሔርን ትቀልዳለህ እንዴ ቶፊቅ? ከምር አንዳንዴ ግን ታናድዳለህ፣ የእውነት ታናድዳለህም። ግን መንቃት አለብህ። ዙሪያው የከበቡ ሴቶች ለአንተ ፍቅር ሊሰጡ አይደለም፣ ብርህን ሊጠቀሙብህ ነው። ቶፊቅ ተው፣ ንቃ፣ ተው ተው። ፎዚ ናት የምትጠቅምህ። ብዙ መስዋዕት የከፈለችልህ እናውቃለን። እኔ በተለይ በጣም ብዙ ነገር አውቃለሁ። አልከፈለችልኝ ትላለህ እንጂ በጣም ብዙ ነገር ከፍላለሃለች። በጣም ብዙ ነገር ትቀልዳለህ እንዴ? አሁን ግን ሶፊ ያለችው ሰው ቤት ነው። ሶፊ እግዚአብሔር ይርዳሽ፣ እኛ ከጎንሽ ነን። አሁንም ዛሬ የአንቺ የሆነ እውነታ እስከሚወጣ ድረስ ከአንቺ ጎን ሁኜ የተለያዩ መረጃዎችን እየሰጠው ለቤተሰቦቻችን እንዲሁም እናንተም share በማድረግ የተለያዩ ዩቱበሮችም ከእሷ ጎን በመሆን እናበረታታት። 100,000 ልትገባ ነው። እንድትገባ ደግሞ አበረታተን በቃ የሴቶች በላይ እንድትሆን እናርጋት። ማለት እሷ የተጎዳችው በፍቅር ነው። በዛ ላይ ደግሞ በምታውቃቸው ሰዎች በጣም ብዙ ነገር እየደረሰባት ስለሆነ አብረናት እንሁን እና ደግሞ ስልክ የላትም እንደነገርኳችሁ በጓደኛዋ ስልክ ያቺ ጓደኛዋ ማለት ነው እና በእሷ ስልክ ነው ዩቱብ ራሱ እየቀረጸች ያለችው እና ይደብራል፣ ከምሬ ነው ይደብራል። እና እስከዚህ ድረስ ግን እንትን በማለትሽ እንጃ እኔ ከአንቺ ብዙ ነገር ጥንካሬ ተምሬያለሁ። በጣም ብዙ ነገር ጎበዝ ነሽ ማለት የፍቅር የከፈልሽው መስዋዕት ሳስብ ለእኔ በቃ አንቺ ልዩ ሴት ነሽ። የምሬ ነው ሶፊዬ። ከዚህ በላይም ደግሞ ብዙ ፈተና ይገጥመኛል፣ ብዙ ነገር አለ ታያላችሁ ብላለች እና እሷም ስለዚህ ከእሷ ጎን ነው መሆን ያለብን እና እንደዚህ ያላችሁ ልጆች እኔ ካልተነካሁኝ ማንም ሰው አልነካም። የሰው ልጅ ክቡር ነው። ገባችሁ? ማንም ሰው ካልነካኝ እንትን አልልም። ስነካ ግን አልተውም። ነክተውሽ ነበር ወይ እንደዛ በዙሪያሽ ያሉት ሰዎች እንደዛ ስትይ ካላችሁኝ፣ አዎ ከነ ማስረጃ አመጣላችኋለሁ። ስለሚነካኩ ነው። እኔ ደግሞ ወጥቼ እዚህ ጋር ፏ እምልባቸው ማለት ነው። በቃ አለቀ። ምንም መጣ ነገር ስለሌለ ማለት ነው። እና ይሄ ነው እንግዲህ ዩቱበሮችዬ፣ በእሷም የምንሰራ live ላይ እመጣለሁ። ያለ ቶፊቅን አትስደቡት። ከጎኑ ግን ያሉ ሴቶች ግን ሞልጯቸው። በቪዲዮ የሚመጡ ሴቶች ከቶፊቅ ጎን የሚመጡ ሴቶች ግን እንሞልጫቸዋለን። ምክንያቱም አንደኛ በእምነት ከማይመስላቸው ሰው ጋር ነው የሚሆኑት። እነሱም ደግሞ ክርስቲያን ሆነው በእምነት ከማይመስላቸው ወንድ ጋር ነው የሚመጡት። ስለዚህ በወንድምነት በእህት ምናምን የሚባል ነገር የለም። ምክንያቱም ባለትዳር ወንድ ነው እያማገጣችሁ ያላችሁት። ገባችሁ? ታውቃላችሁ አይደል? ይሄን ነገር ታውቃላችሁ አይደል? በተለይ ማሪና ይሄን ነገር ታውቂያለሽ። አንቺ ከባልሽ ተፋተሽ በጣም የምትወዱ ለፍቅር ብዙ ነገር የከፈለችለት ሶፊ አውጥታ ማስታረቅ ሲኖርብሽ አንቺ ግን መተሽ እዚህ ጋር ትላላጭልኛለሽ ማለት ነው። አንቺም ቻናል እንዳሰሪ ነው የምናደርገው። በቃ የፈለገው ነገር በሉኝ እኔ ማለት ነው። እኔ ፎዚ በጣም ነው ልቤን የሰበረችው። በተለይ ስታለቅስማ oh my God በጣም ነግበን የሚባል ነገር አለ እና ዩቱበሮችዬም ተመልካቾችዬም ማለት ነው ይኸው ከቶፊቅ ጎን የሚመጡትን ሴቶች እንረግጣችኋለን፣ እንረግጣችኋለን። ምንም አታመጡም፣ እየዘቀዘቅን ማለት ነው። በቃ ምክንያቱም እናንተ በቃ አንደኛ እንደነገርኳችሁ ከማይመስላችሁ ሰው ጋር ነው። ሁለተኛ በእምነት እንትን አይኖራችሁም፣ በቃ ምንም ነገር ማለት ነው። ስለዚህ ባለትዳር ወንድ እያማገጣችሁ እስከሆነ ድረስ ብትመጡ ብዛሉ ምን ብትሉ ይኸው አበሻ ሲያወጣም አንዴ ነው፣ ሲያወርዳችሁም አንዴ ነው። ውርድ ነው ያ እናንተ ያለው ቦታ ውርድ ነው የሚለው ታያላችሁ። እና ይሄን ደግሞ አትጠራጠሩ፣ ጠብቁ በቅርብ ማለት ነው። እና ይሄንን ለመናገር ነው እንደነገርኳችሁ። ያ ሶፊ ስልክ የላትም፣ ያለችው ሰው ቤት ነው። እንርዳት፣ ተባብረን ስልኳን በስል ማለት እንትን ዩቱብ ከፍሏት ስልክ ትገዛለች እና ዩቱቧ እንዲስተካከል በራሷ ስልክ ኖሯት ከዚህ በኋላ እንዳትጎዳ በእናታችሁና በጣም ብዙ ብዙ ነገር ስላለ ነው። እኔ ውስጤ ላይ ብዙ ነገር ስላለ ነው። በጣም ስላሳዘነችኝ ነው እንደዚህ የምላችሁ እና ገና ብዙ ያልነገርኳችሁ ነገር አለ። Highlight ኡን ግን እየተጨዋወትን የእሷ ቅስም በማይሰብር መልኩ እንወያያለን ማለት ነው ቤተሰቦችዬ። እንግዲህ ትላንትና ሴቶችዬ ባሎቻችሁ ሚዲያ እንዳታመጡ፣ smart ሁኑ። እናንተ ቆሞ ቀር ምናምን ቢሏችሁ እንድታሳዩአችሁ ነው ባሎቻችሁ ማለት እንዳታሳዩ። እኛ ከማን አንሰን ነው ቆመን የምንቀረው? እኛ አይደለንምና ፉንጎዎቹም ባላላችሁ ትቀልዳላችሁ እንዴ? እና ባላችን እንድናሳይ ከሆነ ተሳስታችኋል። አናሳይም። ከዚህ በፊትም አሳይተን ተበልተናል እና ይሄን መንፈስ የባለትዳር የሆነውን መንፈስ ወግቼዋለሁ። የተወጋ ይሁን አሜን በቃ። እና እንግዲህ አብርሽና ሩታን አስታርቋቸው ካልሆነ ወይም ደግሞ አባብላችሁ ወይም የሆነ ነገር ምናምን ብላችሁ እንዴ ምንድነው ልጅ ተዋልዶ መጣላት አለ እንዴ ነው prank እያደረጋችሁ ነው። አይደብርም? ከምር ይደብራል። በእንደዚህ አይነት prank አታርጉ። በቃ በእንደዚህ አይነት prank ምንም ነገር አይመስጠንም። አታርጉ። በቃ አናይላችሁም። የምሬ ነው። በባለትዳር ልጅ ተዋልደ ምናምን ተለያየ ምናምን ምናምን ብላችሁ ብላ ብላ የምትሉን አናይም። ምክንያቱም አታሟርቱ። ብዙ አሟርቶ ብዙ የተጎዱ ሰዎች ስላሉ ማለት ነው። እና ይህን ነገር አልነፋልኝም፣ ግን ወግቼዋለሁ በቃ። እና ይህን ነው የምላችሁ ቤተሰቦቻችን። ዛሬ የመጣሁት ግን በዋነኝነት አንደኛ ሶፊዬ ስልክ የላትም፣ ያለችው ሰው ቤት ነው ልላችሁ ነው የመጣሁት እና በሁለት ነገር ነው። እና ይህን ይመስላልና ከጎኗ እንሁን። ገና ብዙ ብዙ ነገር እናያለን። በተለይ ማሪና የምትሰሪው ስራ በጣም ብዙ ነገሮችን እየመጡልን ነው። ያንቺን ደግሞ ከሚዲያ እንዳትመጪ ነው የምናረግሽ። ዩቱብ ተማምነሽ ከባልሽ ጋር የተጣላሽው አንቺ ፎዚን ከሶፊን ከቶፊቅ አታልተሽ ከዛ በኋላ አንቺ ፎዚን እንደዚህ ተጣልተናል ምናምን ልክ ይሆናል አይደል? የማይመስል ማርክ ተጣላን ባለበት እንትን ነው እነሱን ተጣልተን ብለው ነው የመጡት እና አላመናቸው ነበር prank መስሎም ማለት ነው። ከዛ በኋላ አንቺ ዶላርሽ ልትበይ፣ ኧረ እባክሽ እንደው እኛ ክፉ ካሰብን ክፉ ነው የምንሆነው ለሰው፣ መልካም ካሰብን ደግሞ መልካም ነው የምንሆነው። ከጠመድንም እንደዛው በቃ ጥምድ ጥምም ነው የሚልባችሁ። እግዚአብሔር አያድርስባችሁና ማለት ነው። ምንም ነገር ከጠመመባችሁ ጥምም ነው የሚልባችሁ ማለት ሁሉ ነገር። እና ስለዚህ እንደነገርኳችሁ ቤተሰቦችዬ ማሪና ዶላር ልትበላ ባሏ ፈታ ቶፊቅን ተማምና ነበረ የመጣችሁ እና እናም ሆኖላታል። እና በአዲሱ ዓመት ቶፊቅ ጋር በማያገባህ እንኳን አደረሳችሁ ምናምን ምናምን እየተባባላችሁ ባለትዳር ጋር መታችሁ ስታጃጅሉ እንደቆያችሁ አሁን ደግሞ አጃጅላችሁ ዶላራችሁ ቁጭ ብላችሁ ልትበሉ አይሆንላችሁም። እንደው ሶፊ እያለቀሰች እናንተ ቁጭ ብላችሁ ዩቱብ ማሰሩም አይታይላችሁም። በአጠቃላይ ሁላ ማለት ነው። ሰው አይጥመድ። ሀበሻ ከጠመደ ጉድጓድ ነው የሚቆፍረው። አለቀ خلاص። ስለዚህ ሁላችንም ሶፊዬን ያለችበትን ቦታ እንቁም። ምክንያቱም እንኳን አፍቅራችሁ ወዳችሁ ስትለያዩ ስሜቱ ከባድ ነው። ሶፊ በጣም ነው የተጎዳችሁ። እግዚአብሔርን ነው የምላችሁ። ከዚህ በፊትም በጣም ብዙ ነገር ያሳለፈች ልጅ ነች እና ይሄ የባቄላ ሚስጥር ነው ምንድን ነው የሚባለው? ሚስጥር ነው፣ አይነገራችሁም። ከዚህ በፊት ራሱ ያሳለፈችው እና እንደዛ ነው የምላችሁ እላችኋለሁ ቤተሰቦችዬ። ሌላ ነገርም አለ፣ እንመጣለን ቀስ ቀስ እያልን። ሶፊ የራሷ እስከምትችል ድረስ ያለው ነገር፣ ሌላም ነገር ቢመጣ መስሚያችን ጥጥ እንደሆነ፣ ምንም ነገር ቢፈጠር እንደማንሰማቸው አይተን እንትን እንበል። ግን ዱአ አርጉላቸው እንዴት ታርቀው እንድናያቸው ማለት ነው። ከዙሪያው ያሉት ሴቶች ግን አንፋታቸውም። ምድረ ልክስክሳም ብሏል የሆነ ቲክቶክ ላይ ያለስ፣ አንተ ልክስክሳም፣ አንተ ባለጌያም ይላል። እና እናንተ ሴቶች ልክስክሳሞች ናችሁ። ከባለትዳር ጋር እየማገጣችሁ እስከሆነ ድረስ አንፋታችሁም። እና ይህንን ነው እላችኋለሁ ቤተሰቦችዬ። እንግዲህ ወሬ ካበዛባችሁ በጣም sorry፣ በጣም ይቅርታ። ይህን ቪዲዮ ግን like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ አበረታቱኝ እላችኋለሁ። ፍትህ ፍትህ ለሶፊ። ወዳችኋለሁ።